ውድና የተከበራችሁ የእናት ቲዩብ ቻናል ቤተሰቦች እንደምን አላችሁልን? ደህና ቆያችሁ? እግዚአብሔር ይመስገን እኛ ጋር ሁሉ ሰላም ነው። ዛሬም በአዲስ ቪዲዮ መጥተናል። እስከ ቪዲዮ ማብቂያ አብራችሁን ትሆኑ ዘንድ እየጋበዝኩ እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑን ስል በአክብሮት እጠይቃለሁ። ቪዲዮንም like ማድረግ እንዳትረሱ። ስለምታደርጉም ከልብ እናመሰግናለን። በዛሬ ቪዲዮ የምናጋራችሁ ልብ አንጠልጣይ በብዙ ተወዳጅና ግንዛቤ ሰጪ የሆነውን የምሳሌ ድራማን ነው። ሰው የናፈቃት ሉላ፣ ብቸኝነቱ እጅግ የከበዳት የመረራት ሉላ፣ ፀሐዩ፣ ንፋሱ፣ አየሩ ሁሉ ያማራት ሉላ፣ እንደ ልቧ ወጣ ገባ የማትለው ሉላ የዝና ሚስት ማለት ነው። እንግዲህ እንደ ወትሮ በረንዳ ላይ ሆና እያሰላሰለች ዙሪያ ገባውንም እየተመለከተች እየቃኘች እንግዲህ በዛም አየር እየወሰደች ሳለ ይህንን ሁል ጊዜ ይመለከት የነበረው ዝና፣ ባለቤቷ ዝና፣ ለምንድን ነው ሁል ጊዜ በዚህ በረንዳ እየወጣች የምትቆሚው? ያንን መናጢ ድሃ ባልሽን ለማየት ፈልገሽ ነው አይደለ? አሁንም አንቺም እሱም ከኔ ራስ አልወረዳችሁም። ሁል ጊዜ እዚህ እየመጣሽ መቆምሽን ታቆሚያለሽ። ከዛሬ ጀምሮ እዚህ በረንዳ ላይ ወጥተሽ ብትቆሚ ባይሽ እንግዲህ ውርድ ከራሴ ብሎ እጅጉን እያስፈራራት ነበረ። ሉላም እንግዲህ እሱን ተወው እያለች ነበር። ለምንድን ነው ይሄን ቃል የምትይው? ሁሌ ስለሱ ሳወራ ስለሱ ሳነሳ ይሄንን ቃል ትያለሽ። አንቺም አልተውሽኝም እሱም አልተወኝም እና ለምንድን ነው የምተወው? ደግሞ አዲስ ነገር ልንገርሽ፣ ማን መናጢ ሆኖልሻል። Already ደሃ ሆኗል። ምንም የሌለው ነጭ ደሃ ሆኗል ሞገስ እያለ እንግዲህ ሲነግራት ነበር። እሷም ዝም ብላ እያዳመጠችው ነበር። እሱም በራሱ ስራ እየተኮፈሰ እንደገና ደግሞ በቃ ቅብረር እያለ እየሳቀም እሷ በቃ ዝም ብላ እየተመለከተችው ለራሱ ለብቻው እየሳቀ ለራሱ እያወራ እንግዲህ በዚህ ሁኔታ ላይ ሆኖ ስለ ሞገስ ድህንነት እንግዲህ ድሃ መሆኑን ንብረቱን ስለማጣቱ ስለ ሁሉ ነገር እየነገራት ነበር። ነገሮች ሁሉ ውስብስብ ያሉበት ብሩክ፣ ሁሉ ነገር የከበደው መላ ያጣው ብሩክ እንግዲህ ያሰበው ነገር እንዳሰበው ስላይደለ ነገሮች ሁሉ እንዳልጠበቀው ስለሆነበት በዛ እጅጉን ተበሳጭቶ በጣሙን ተናዶ እንግዲህ ጠጥቶ የማያውቀውን መጠጥ ጠጥቶ ወደ ቤት ሰክሮ ሲገባ ቅድስትም ተመልክታው እጅጉን ሰክሮ በጣም ራሱን እንግዲህ ስቶ እየተንገዳገደ መቋቋም እስኪያቅተው ድረስ ሆኖ ተመልክታው ኖሯልና በሩን ከፍታለት እንግዲህ ደጋግፋው ልታስገባው ሞክራ ነበር። እሱ ግን በጭራሽ እንዳትነኪኝ፣ ጫፌን እንዳትነኪ እያለ ራሱን ችሎ ለመግባት ሙከራ ቢያደርግም ግን ከመጠን በላይ በመጠጣቱ ያው እየተንገዳገደ እሷም እንደምንም እየደገፈችው ለምን እንደዚህ እስክትሆን ጠጣክ? ለምንስ ጠጣክ? ይህንን እኮ አድርገህ አታውቅም፣ እስከ ዛሬ ድረስ እንደዚህ አድርገህ አታውቅም፣ ለምን እያለችው ስትል ነበር። አዎ እስከ ዛሬ ደክሞኝ አያውቅም፣ እስከ ዛሬ ታክቼ አያውቅም አላቅም፣ እስከ ዛሬ ድረስ እንዲሆኝ አላቅም። አሁን ግን ሆንኩ፣ በቃ አሁን እጅ ሰጠው፣ አሁን ደከመኝ፣ አሁን አቃተኝ እያለ ብሶቱንም ሊናገር እየሞከረ እንግዲህ እንደምንም ብሎ ገብቶ ለመተኛት ሙከራ አድርጎ ነበር። ነገር ግን እንቅልፍ በአይኑ ሳይዞር እንዲሁ አድሮ በነጋታው እንግዲህ ማልዶ ተነስቶ ልጁ ምሳሌ የተኛችበት ክፍል ሄዶ እዛው እያለቀሰ የሀሳቡን እየነገራት እሷ ያው deeply ተኝታለች። ምንም የምትሰማው ነገር የለም። ያውም ደግሞ በህልም ውስጥ ነበረች። እሱ ግን ልጄ ላንቺ ሲል እንዲሆንኩ ልጄ ነገሮች አልተሳኩም፣ አሁን ከበደኝ፣ እንደው ምን ላርግሽ እያለ በቃ ሀሳቡን የውስጡን ብሶቱን እየተናገረ እያለቀሰ በጣም አዝኖ እያለ በዚህ ሁኔታ ውስጥ ሆኖ ድምፁን የሰማችው ቅድስት እንግዲህ መታ ምን ሆነህ ነው ጋሼ ለምን እንደዚህ ትሆናለህ ብላ እሷም ከሱ ጋር እንግዲህ አልቅሳ አንብታ ነበር። ሆኖም ምሳሌ እንዳሰማ በቃ ስትለው በዚህ መሀል ያው ምሳሌም ቀና ብላ ነበር እና ከተኛችበት ነቅታ ነበር። አባዬ ለምንድን ነው እንደዚህ የምትሆኑት ብላ እሷም አትኩራ ስትጠይቃቸው እሱም አይ ዝም ብለን ነው ምናምን ብሎ ሸፋፍኖ እምባውንም ጠራርጎ እንግዲህ እሷም ስላየችው ህልም ነግራው ነበረ። እናቴ ጠርታኝ ስጠራኝ ነበረ እና እኔም ልሄድ ብዬ ከዛ በኋላ እንዲሆኑ እንዲሆኑ እያለች ስላየችው ህልም ስትነግረው ነበር። በዛም የተነሳ እጅግ ተደናግጠው ነበረ። እንዲሁም ቅድስትም ያው ህልሙም ጥሩ አይነት አይደለምና በዛም ተደናግጠው በቃ በቃ ተኝ አትተኝ ከዚህ በኋላ እያሏት ተመልክተን ነበር። ሞገስም በበኩሉ የደረሰበት ነገር እጅግ ከባድ ስለሆነ በጣሙን ተጨናንቆ ለእናቴስ ምን እላታለሁ? እንደገና በሚያስፈልጋት ነገር እንደው ብትጠይቀኝ ምንስ እሰጣታለሁ? በቃ ባዶ ሆንኩ እኮ ምንም የለኝ። እንኳን ለሰው ለራሴም ብቁ ያልሆንኩ ሰው ሆንኩ፣ ባዶ ሆንኩ። ይህም የሆነው በማህሌት የተነሳ ነው። ማህሌት የስራሽን ይስጥሽ እያለ በዚህ ሁኔታ ውስጥ ሆኖ እንግዲህ ራሱን ያው ለመሸሸግ ለመደበቅ ብሎ ስሜቱንም ለመርሳት ሀሳቡን ጭንቀቱን ሁሉ ለመርሳት ብሎ መጠጡን እየጠጣ ነበረ። እና ማናት ማህሌትንም እየወቀሰ በብዙ እየወቀሰ እንዲሁም ደግሞ ስለ ብሩክም እጅግ እያዘነ ሊደርስለት ባለመቻሉ እጅግ እያዘነ በዛ ውስጥ ሆኖ እንግዲህ እየጠጣ መጠጡን አብዝቶ እየጠጣ እያለ ዝና ደውሎለት ነበርና ድምፁን ሲሰማ የዝና መሆኑን ለምን ደወልክ? ምን ፈለክ? ደግሞ ምን ቀረኝ ብለህ ነው ብሎ ሲለው በአግባብ አውራኝ፣ እኔ ሚስትህን የቀማው ከእጅ ፈልቅቄ የወሰድኩት ሰው ነኝ። አሁንም በስርዓት አውራኝ እያለ ሲናገር ነበረ። ከዚህ በኋላም አልፈራህም እያለው ብሩክም ያው መጠጡም ትንሽ ድፍረት ሆኖት እና ሞገስም ያው ጠጥቶ ማነው ዝና ጠጥቶ ሞገስ ጠጥቶ እንደሚያወራው እንደሚመልስለት ይህን ምላሽ ሳይጠጣ እንደዚህ አይመልስልኝም ብሎ ገምቶ እየጠጣ መሆን አለበት እና የት ነው ያለኸው ብሎ ሲለው ሞገስም ያለበትን እንግዲህ ነግሮት ነበረ በስልክ እና ዘግቶ ነበር። ያው ይህንን የሚያደርገው በመጠጥ ምክንያት ነው። ባይጠጣ እንኳን ያለበትን ሊነግረው ስልኩንም አያነሳም፣ አንስቶም እንዲህ አይነት ምላሽም ለዝና አይሰጠውም። ምክንያቱም ያውቀዋል ዝና አውሬ የሆነ ሰው ነው። እጅግ በጭካኔ የተሞላ ሰው ነው። ብዙ በደል ያደረሰበትና ሊያደርስበት ያለ ሰው ነው። ለዚህ ሰው እንግዲህ እንደዚህ አይነት ምላሽ ሰጥቶ ያውም ያለበትን ቦታ መናገሩ ከመጠጥ የተነሳ ነው። ሆኖም ግን ማነው ዝናም ሰዎችን ልኮበት እንግዲህ ሞገስ ጠጥቶ አብቅቶ እየተንገዳገደ መሄድ እስኪያቅተው ሆኖ ሰክሮ እየተንገዳገደ እየሄደ እያለ ሰዎችም እየተከታተሉት ነበር ተሸፋፍነው። ሆኖም የሆነ ግላጭ ቦታ ሲያገኙት እዛው ደብድበው ሁለት ሆነው ደብድበውት እስኪበቃው መሞቱን እንደዚህ ትንፋሽ ሲያጥረው በቃ ሞቷል ብለው ሮጠው ሸሽተው ጠፍተው ነበር። ማህሌትም በበኩሏ ቱሪዋን እየነፋች ለእህቷ ጢባሯን እየነፋች እንደ ጉድ እየተኮፈሰች ያደረገችውን ጀብዱን እየነገረቻት እንደገና ልታደርግ ስላለውም ነገር በቃ በኩራት እየነገረቻት እህቷ ኤፍራታም እህቴ ለካ ጀግና ነሽ፣ እንደው ባለፈው ስለተናገርኩሽ ነገር ሁሉ ይቅርበኝ፣ አንቺ እኮ የኔ እህት ባትሆኚ ሁሉ ይቆጨኝ ነበር እያለች እጅግ እያሞካሸቻት እያመሰገነቻት በቃ በሷ ስራ ደስተኛ ሆና እንደገና ደግሞ ልታደርግ ስላለውም ነገር ይበልጥ ግፊት እየሰጠቻት ሞራል እየሰጠቻት እና ደግሞ በዚህ ወር የቤት ኪራይ እኔ ነው የምችልሽ ብላ ስትላት ኤፍራታ ይበልጥ ተደስታ አረ እንደውም ከዚህ ቤት እንደው ከዚህ ህይወት ብታወጪኝ ደስታዬ ነው ስትል አወጣሻለሁ እያለች ማህሌትም እየፎከረች እንግዲህ ነገ ሁሉ ነገር ተስተካክሎ ብሩክ ታስሮ ሞገስ ሞቶ ከዛ በኋላ ቤቱ በራሴ ስም ሆኖ ሁሉ ነገር ተስተካክሎ ተንደላቅቄ የምኖርበት ቀን ቅርብ ነው እያለች እጅግ እየተኩራራች ይሄንን ተግባሯን ለእህቷ እየነገረች እህቷም አብራት ደስ እያላት በቃ ያንቺ የኔ ጀግና እያለቻት እንግዲህ በጣም ግፊት እየሰጠቻት እንደገና ሞራል እየሆነቻት በብዙ እየተባበረቻት ነበር። እንግዲህ ከዚህ በፊት እንደተመለከትነው ኤፍራታ በማህሌት ላይ የሆነ ነገር ሲደርስ ካጠገቧ ዞር ነው የምትለው። ምንም አብራት የምትጋፈጠው ነገር የለም። ግን ለማህሌት ግን አንዳንድ ነገር ማህሌት ለማድረግ በክፋት ስትነሳ ተይ ይሄ ጥሩ አይደለም፣ ተይ እንዲህ ነው ብላ እንደ እህትም የምትመክራት ሰው አይደለችም። ግን የሆነ ነገር ሲደርስባት ደግሞ ከጎኗ የምትሆን አይነት ሰው አይደለችም። አሁን ደግሞ በቃ ነገሮች እየተሳኩ ነው እንዲህ እንዲያ ስትላት ደግሞ አሁን ከእሷ ጋር ተለጥፋ ያውም ደግሞ የተወሰነ ጥቅማ ጥቅም ስትሰጣት በቃ ከእሷ እንትን ጋር ተባብራ ይበልጥ ክፋት ውስጥ እንድትገባ እያበረታታቻት ትገኛለች። የብሩክ መጨናነቅን አብዝቶ መተከዝን የተመለከተችው ዳጣ አይዞ እንደዚያትን ሁሉም ያልፋል፣ ማያልፍ አንድም ነገር የለም። ይልቁንስ የኔ ኩላሊት የሚሸጥ ከሆነ የሚገዛ ከተገኘ ይሸጥና ምሳሌ እንድትታከም ይሁን ብላ ሁሉ በብዙ አዝናለት ከጎኑ ነበረች። እንግዲህ እንደሚታወቀው ዳጣ ከጎዳና ያገኛት እዛው ስትለምን የነበረች እና ከዛ በኋላ ተጠግታው ከብሩክ በዛ ሂደት የተዋወቁ ናት። አሁን ግን ለብሩክም ለሞገስም በተለይ ለብሩክ ቀኝ እጅ ሆና በብዙ እየተባበረቻቸው እየረዳቻቸው በአቅሟ የምትችለውን ሁሉ ከማድረግ ወደኋላ ያላለች ናት። እንደውም ማህሌት በሰራችው ስራ እጅግ ተናዳ እወጋታለሁ ስትል እንደፎከረችውም ሄዳ ተከታትላት ወቅታትም ነበር። ያው ብዙም አልጎዳቻትም እንጂ። ብሩክ ተደብድቦ በወደቀበት እዛው እንግዲህ የሚደርስለት ሰው አቶ ነክቶ ከዛ በኋላ በበነጋታው እንግዲህ ሰዎች ተሰብስበው ከበውት ነበር። ማህሌትና ኤፍራታም እያዘገሙ walk እያደረጉ እየተነጋገሩ እየሄዱ ሳለ ሞገስ በወደቀበት ሰው ተሰብስቦ እየተመለከተው ማን ነው ሲሉ ተጠግተው አይተውት ሞገስ መሆኑንም አረጋግጠው ከዛ ሸሽተው ጠፍተው ነበር። የሞገስን መውደቅ ያየ ሰው ለዳጣ ደውሎ ነግሯት እንግዲህ ዳጣም ደንግጣ ስትከንፍ ሄዳ ነበር። እዛው የወደቀበት ደርሳ አይታ በዛ ሂደት ነበር ድራማው የተጠናቀቀው። እጅግ በጣም ልብ አንጠልጣይ በብዙ አስተማሪ ግንዛቤም ሰጪ የሆነ ድራማ ነው። ቀጣዩን ክፍል እንደደረሰን የምናጋራችሁ ይሆናል። ይህንንም ቪዲዮ እስካሁን በማየት ስለቆያችሁ ከልብ እናመሰግናለን። ደህና ሁኑ። Bye bye።